ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የሰብል ወንጌል ቤተሰቦች የሆናችሁ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ በሌላ ቪዲዮ መጥተናል። አብዛኛውን ጊዜ እንግዲህ ጉዞ ስናደርግ በተለያዩ መንገዶች ስለምንመጣ ዛሬም እንግዲህ ውጪ የነበረኝን ቆይታዬ ላሳያችሁ በሚል እንግዲህ ቪዲዮ መንገድ ላይ ቀርጬላችሁ ነበረ። ይህ የት ነው ካላችሁ መቼም ዱባይ እንደሆነ ማናቸውም አልዘነጉትም። ስለዚህ እኔም ደግሞ ውሎዬ እንዴት ነበረ፣ የት ነበረ የሚለውን እንግዲህ ጉዞ እያደረግን ስለሆነ በቀጥታ ከየት ወደ የት ነበር ነው የሚለውን እንግዲህ ታዩታላችሁ። እንግዲህ እየገባችሁ ያላችሁ like፣ share፣ subscribe አድርጉ። በቅንነት እንግዲህ አብረን ማደግ መልካም ነው ብዬ አምናለሁ እና እንግዲህ አብዛኞቻችሁ ቤት በእውነት እገባለሁኝ sub አድርጌ comment ማስቀምጥላችኋለሁ። ከብዙ ጥቂታችሁ ናችሁ የምትመልሱና እንግዲህ ታማኝነት ለራስ ነው። እንግዲህ መልሱ ማለት እወዳለሁኝ። አሁን ላይ የምንሄደው እንግዲህ ሞል ነው። ልጅችን ማጫወቻ ቦታ እየሄድን ነው እና የዱባይ መንገድ እንግዲህ እንዲህ እጅግ ያማረ የተዋበ ነውና እዚህ ጋር እንግዲህ እንደምታዩት እንዴት ነው ደስ የሚለው አረንጓዴ ከለሩ ዛፉ በእውነት በጣም ነው ደስ የሚለው። አብዛኛው ጊዜ እንግዲህ ሀገራችን ለምለም ናት እንላለን እና አንዳንድ ጊዜ ያው እንደዚህ ደስ የሚሉ ነፋሻማ አየሮችን እንዲህ አይነት ቦታ ስናይ እኔ አገሬ ነው ትዝ የሚለኝና እውነት ለመናገር እንግዲህ የዚህ ሀገር ለእያንዳንዱ ነገር ታውቃላችሁ ገንዘብ ይጨነቅ ስለሆነ ሁሉም ነገር በእንክብካቤ ስለሚያዝ የማያምር ቦታ ራሱ እንዲያምር ውበት ይሰጣል ማለት ነው። የሰው እጅ ብዙ ነገር እንግዲህ ማሳመር እንደሚችል እንግዲህ መንገዶቹንም ብቻ በማየት ማመን እንችላለን እውነት ለመናገር እና ይህ ውበት ቢስተካከል አገራችን የለም ወይ ልንል እንችላለን። አለ እና እንግዲህ አንዳንድ ግቢዎች እንደምታዩ ከሆነ በእሾህ የሆነ አጥሮች አሉና እነዛ ሲከረከሙ በጣም ሲያምሩ በቃ ውብ ናቸው እና ይህም እንደዛ እንክብካቤ ስላለው ነው የሚያምረው። እውነት በአካል ሆነን ስናየው ብዙም አይደለም፣ ግን እዚህ ጋር ውበቱ የሚስብ ነገር እንግዲህ ያውቁታል ማለት ነው እና በጣም ደስ ይላል። እንደዚህ ዛፎች እንደዚህ አይነት ነገሮች ስናይ በቃ ነፋሻማ አየሮችን እናስባለን ማለት ነው እና ጤነኛ አየር ያለ ኢትዮጵያ ነው በብዙም በአብዛኛው ቦታ ላይ እንግዲህ የሚገመተው ማለት ነው እና ያው ማን እንደ ሀገር ማለትም እንግዲህ ያለና እና እዚህ ጋር ደግሞ ናም እና ውድ ቤተሰብ እዚህ ጋር ደግሞ ተጠርቼ ነበረ። ናም የሚል ድምጽ መቼም እንደገባችሁ እንደሰማችሁ አምናለሁ። አሁን ላይ ደግሞ ወደ ሞሉ እየተጠጋን ነው የምንገኘው ማለት ነው። ያው መልካም ነገር ባየን ቁጥር አገራችንም ደግሞ እንመኛለን። እውነት ለመናገር እኔ ለሀገር ያለኝ ምኞት በቃ እችን የምትመስል ሀገር በየቦታው እኮ ነው፣ አንድ ከተማ ብቻ አይደለም፣ በየቦታው ሁሉ ከተማ እንደዚህ ቢያምር ቢዋብ በቃ ደስ ይለኛል እና እግዚአብሔር ያደርገዋል ማለት ነው ውዶችዬ። የማይሆን የለም የሰው ልጅ እንግዲህ እግዚአብሔር ጊዜው ከፈቀደ የማይለወጥ የማይቀየር ነገር የለም ትላላችሁ እና ምኞቴ ብዙ ነው ለሀገር ያለኝን ነገር እና ይህ ይመስላል በእውነቱ መግቢያችን እጅግ ማን ነው ትንሽ ቀርቶታል ማለት ነው። ልንደርስ ሆነናል፣ ትንሽ ቀርቶናል እና ወደኋላ እየዞረን እንግዲህ ከነ መግቢያችንም ጭምር ነው ማሳየት የምፈልገው። እንግዲህ አንዳንድ ጊዜ ስትወጡ ቅረጹ እላችኋለሁ። ያው ታውቃላችሁ እኔ ብዙ ጊዜ እና ያው ስወጣ መቅረጽ እወዳለሁኝ። እንግዲህ ባለን ሰዓት እንግዲህ እንደዚህ record ማድረግ እንችላለን። የሚረብሽ ድምጾች ሊኖሩ ይችላሉ፣ ብዙ ነገሮች ስላሉ record ማድረግ እንችላለን ማለት ነው። ያኛውን mute አድርገን ይህንን ደግሞ ራሳችን የሚሰማንን ነገር እያወራን record አድርገን እና ቪዲዮ መስራት እንችላለን ማለት ነው። ግድ ያማረ ነገር አልሰራሁም አልቀረጽኩም ብለን አይደለም። እና እንግዲህ እዚህ ጋር እንደምታዩት parking ደርሰናል። መኪናችን ልናቆም ነው እና ቦታ እየፈለግን ያለ ነው ማለት ነው። እና እዚህ ጋር እንደምታያት ደግሞ ሴትዮ ናት እንግዲህ አብረን እየሄድን ያለ ነው። እሷ ናት አብራን እየሄደች ያለችው ማለት ነው፣ ሌላ ሰው አይደለም። በዚህ አጋጣሚ ልብስም እየተኮስኩ ነው እያወራችሁ፣ በአንድ ድንጋይ ሁለት ወፍ ይባላል። ስለዚህ እያወራችሁ እየተኮስኩኝ እገኛለሁኝ። እንግዲህ ቀጥታ አሁን ቦታው ደርሰን ወደ ሞል እየገባን ነው የምንገኘው እና ሞል ልንገባ ነው ማለት ነው። እንደምታዩት ደጃፉ ላይ ወይም በሩ ጋር ደርሰናል ማለት ነው። እና ያው በጣም እውነት ለመናገር በጣም ደስ የሚል ቦታ ነበረ። እንግዲህ እዚህ ጋር የምታዩት ሴትዮ ናትና ልጄ እጁን ይዛ፣ እኔ ደግሞ ያው እንደምቀርጽ ራሱ ታውቃለች። እኔ መቅረጫውን stand ኡን ይዤ እጅ ነበረ ያቺ ትንሿ ማለት ነው። ጠየኳት፣ እዚህ ጋር ቢቀረጽ ችግር አለ ስላት፣ ኧረ ምን ችግር የለውም አለችና እና ወደ ላይ ሊፍት ማነው እንትን እየወጣን እየቀረጽኩኝ ነበር ማለት ነው። እና ያው አንዳንድ ነገሮች ያምራሉ። እንግዲህ ከቅድም ከመንገዱ ደግሞ መለስ ብላችሁ ይህን ስታዩ ደስ አይልም? ደስ ይላል ማለት ነው። እና አዲስ የተከፈተ ሞል ነው እና የመጫወቻው በጣም በጣም የሚያምር ነው ቦታው እና ሄድን ተጫወቱ። በቃ ምን ልበላችሁ እጅግ ገራሚ ቦታ ስለነበረ ማለት ነው። እና እኔ ራሱ ደስ ብሎ እንኳን መጣሁ አልኩኝ፣ እንኳን መጣሁኝ ብዬ ደስ አለኝ። አብዛኛው ጊዜ ታውቃላችሁ ልጅ ያለበት ቤት ሲሆን ስንሰራ እነሱ ሲወጡልን ደስ የሚለን ቤት ለማጽዳት ታውቃላችሁ ልብሶች ይከመራሉ። ምክንያቱም ልጅ የምትጠብቁ ከሆነ ጽዳትም የምትሰሩ ከሆነ ሁሉም ነገር ለአንድ ሰው ከባድ ነው። ምክንያቱም እኔ እንደዛ ነኝ ማለት ነው። ልብስም ጽዳትም ልጅም ሁሉ ነገር እኔ ስለሆንኩኝ በጣም ይከብዳል እና እኔ በዛች ባለኝ ሰዓት እነሱ በሚወጡበት ሰዓት በቃ መስራት ነው የምፈልገው። ቤቱን ከልቤ ማጽዳት ነው የምፈልገው። በቃ እንደዛ ነው ደስ የሚለኝ። አንዳንድ ጊዜ ደግሞ እነሱ ካላስገደዷችሁ፣ እነሱ ለምን እንደዚህ አታደርጊም እንደዚህ ለምን አትይም ካልተባላችሁ ያው ደስ ይላችኋል ማለት ነው። እና እነሱ እኛ እንደምንሰራው ስለሚያውቁ ነው ዝም የሚሉት እንጂ ጠፍቶባቸው አይደለም። ይሄ ተጨማሪ ነገር ነው። ውጭ ስንወጣ ግን ያው አንዳንዴ ደግሞ ታውቃላችሁ ልጆቻቸው እናንተን ሲለምዱ እነሱ አሁን ሞልም ሄዶ ምግብ ሆነ ምንም አይበሉም። ታውቃላችሁ እነሱ የራሳቸውን confidence ወይም የራሳቸውን ደስታ ለመጠበቅ ነው እንጂ ያው ብዙም ለእናንተ አይጨነቁም። ውጪ ሲወጡ ሁሉም አንድ አይደሉም። የኔዋ እንደዛ አይደለች እውነት ለመናገር እና ግን እኔ ደግሞ ያው እሷን ላለማስከፋት ብዬ በቃ እሺ ብዬ ነው ምላት ማለት ነው። የምሬ ነው የምላችሁ እና እሷ እንዳትከፋብኝ በቃ ብዬ እሺ እንሄዳለን ምናምን እላታለሁ። በቃ በግማሽ ልቤ ነው ምላት። ጥላኝ እንደማትሄድም አውቃለሁ። ግን ያው እነሱ እዛ መጫወቻው ጋር አድርጎን እንግዲህ እነሱ የራሳቸውን ክንዋኔ ያደርጋሉ። የሚፈልጉትን ለመግዛት shop ለማድረግ አንዳንድ ነገሮች ለማየት ነው የሚሄዱት። እንግዲህ አብዛኛው መጫወቻዎች ያሉት የልጆች መጫወቻ ሞል መሀል ላይ ስለሆነ ሁሉ ነገር ያለበት ቦታ ነው። ገበያ ራሱ መገበያየት የሚችሉበት ቦታዎች ስለሆኑ ነው እንግዲህ አብዛኛው ጊዜ የኛን የሚፈልጉት ማለት ነው። እና ያው የእነሱም ሀሳብ ያው መቀበል አስፈላጊ ነው ብዬ አምናለሁኝ። እንግዲህ ያው አልወጣም ማለትም ብንችልም እነሱ እናንተ የሚያስከፏችሁ ሰዎች እስካልሆኑ ድረስ ለእነሱም እናንተ መልካም መሆን አለባችሁ ማለት ነው። እና እዚህ ጋር ደግሞ ይኸው የአንዳንድ ሞሎች አንዳንድ ቦታዎች እንግዲህ እያሳየኋችሁ ነው። ወደ ሌላ ደግሞ እየወጣን ነው። አንዱ ወጥተን ሌላኛው ቦታ እየወጣን ነው። ጠይቀናችሁ እዚህ ጋር ቦታው ጠፍቶ ምን የት ነው ስንላችሁ ወደ ላይ ውጡ ታገኙታላችሁ አሉን እና ጠይቀናችሁ ደግሞ ወደ የተባለ ቦታ እየተጓዝን እንገኛለን ማለት ነው። እና እኔም በመቅረጽ እንግዲህ ቀጥዬበታለሁ። እኔ እኮ ሴትየዋ ቦርሳ ይዛለች፣ ልጅ ይዛለች። እኔ ደግሞ ካሜራዬን ይዤ የልጅ ቦርሳ ደግሞ እኔ ይዤ ያለሁ ይሄ የስራ ቦርሳ ነውና እኔ ከኋላ ከኋላ እከተላችኋለሁ ማለት ነው።
እና ያው ምክንያቱም እንዳልኳቸው እናንተ ቪዲዮ እንደምትሰሩ YouTuber እንደሆናችሁ ሰዎቹ ካወቁ አንዳንድ የማይወዱ አሉ፣ አንዳንድ የማይወዱ አሉ። ይሄ እርግጥ ነው። አንዳንዶች ደግሞ መልካም ሰዎች አሉ። እግዚአብሔር ይመስገን። አንዳንድ ጊዜ እና እዚህ ጋር እንደምታዩት የኔ ሴትዮ ናት። ልጁን ይዤ ያለሁኝ ከፊት ከፊት እሷ እየሄደች ነው። እና እንግዲህ ወጣት ናት፣ ትረዳለች። እሷም የ social media ሰው ስለሆነች ብዙም በእንደዚህ አይነት ነገሮች ክፉ አመለካከት የላትም እውነት ለመናገር እና መልካም ሰው ስለሆነች ነው። እኔ ራሱ የመጀመሪያ ስልክ የሰጠችኝ ጊዜ በቃ የእናንተ ሰዎች መልካም ናችሁ፣ የምሬ እኮ ናችሁ፣ የምሬ ነው የምላችሁ ማለት ነው። እናንተ ኢትዮጵያውያን ትተባበራላችሁ፣ እርስ በራሳችሁ ትተባበራላችሁ እና አለችኝ። የኛ በእናንተ በተገለባበጠ ነው፣ የኛዎች ደግሞ ይቀናሉ። አንድ ሰው እንደዚህ እኔ ደግሞ አይ ውስጡ ላይ ቄሱ ብዬ እኔ ተውኩላት፣ የእኛን ጉድ ያላወቅሽ ብዬ። እና በሰዎች ዘንድ መልካም አመለካከት እንዳለን እንግዲህ ተረዱኝ። እሷ ደግሞ የእናንተ ይተባበራሉ፣ መልካም ሰዎች ናቸው ምናምን አለች እና አሉ እኛም ጋር እግዚአብሔር ይመስገን መልካም ሰዎች ከኛ አልፎ ለአረቦችም እንግዲህ የሚረዱ መልካም ቅና ልብ ያላቸው ሰዎች እንዳሉ በእርግጠኝነት እናውቃለን። ግን አንዳንድ ደግሞ ይሆናል ጠግብ ባይነትን ራስን መውደድ ስናበዛ አንዳንድ ጊዜ እንጂ መልካም ሰዎች እንዳሉ ሁሉ አለ ስትለኝ እሺ ብዬ እኔም እንግዲህ ስልኩ በከፈተችልኝ በገዛችልኝ በሳምንቱ እኔም YouTube ከፈትኩኝ፣ ነገርኳት ማለት ነው። እና እንዴት አያችሁት? ሙሉ እያያችሁልኝ ነው አይደለ? በጣም ነው የሚያምረው፣ በጣም በጣም ማለት ነው። እና መጫወቻውን ቦታው ደግሞ ታዩታላችሁ እንግዲህ አብራችሁን ከዘለቃችሁ ማለት ነው ቤተሰብ። እና ሰዎች ለኛ ጥሩ አመለካከት አላቸው፣ ጥሩ አመለካከት አላቸው እውነት ለመናገር ማለት ነው። ስለዚህ ያው ያንን አመለካከታችን እኛም ደግሞ በተግባር ብናውለው ደስ ይለኛል። መልካም ነገር መስራት ለሁላችንም ስለሆነ ማለት ነው። እኛ መተባበራችን እንግዲህ ዓለም ያውቀዋል። እንግዲህ አገር ያወቀ ፀሐይ የሞቀ ጉዳይ ነው የኛ ነገር ኢትዮጵያኖች በመተባበር ላይ ይሄም ስላየችው ነው ስለተገነዘበችው ነው። እና እንዲሁም ደግሞ በኢትዮ ዙሪያ ላይ ስንሆን ደግሞ በቅንነት ይህ ትንሽ subscribe ነው ይህ ትልቅ subscribe ነው ሳንባባል የደረስነውን ሰው እንግዲህ share ብናደርግ፣ comment ብናስቀምጥ፣ ብናሳድገው እግዚአብሔርን በጣም ደስ ይላል ማለት ነው። ያ ሰው ሞራል ይኖረዋል፣ መስራት ይፈልጋል። አይ ሰው አለ እኮ የሚያይ ሰው አለ፣ የሚከታተለኝ ሰው አለ እያለ ሞራል ይኖረዋል ማለት ነው። እና ብንችል እንግዲህ ተባብረን ብንሰራ ደስ ይለኛል። እንግዲህ ጥሩ ነው በመስራታችን። እና ውድ ቤተሰቦቻችን መተባበራችን እንቀጥል፣ ማደጉን እንቀጥል፣ አብረን እንደግ ባይነኝ። እንግዲህ መልካምነት ለራስ ነው የሚባለው እንግዲህ ያው እውነት ነው ማለት ነው። አንድ ልጅ በአጋጣሚ ሆኖ እንግዲህ የሰፌድ ትሰፋለች፣ የእጅ ሙያ አላት እና ባለፈ በአጋጣሚ እኔ YouTube ላይ አየኋት ማለት ነው በእውነት። እና እኔ በቃ አየኋትና እኔ ዝም ብዬ share አደረኩላት። ያቺ ልጅ የታያት አለሁኝ ሳሪ YouTuber ዋ ማን ነው? ሳሪ TikToker ዋ ታውቋታላችሁ። እዛ ቦታ ሆና ድጋፍ እየተደረገላት ነበረ ማለት ነው። እኔ ግን በ YouTube ነበረ ያየኋት እና እኔ በእውነት ደስ አለኝ፣ በጣም ደስ አለኝ። አያችሁ እንግዲህ መልካምን ነገር መስራት ለራስ ነው። እኔ ያቺ ልጅ ለእኔ አዲስ አልሆነችብኝም። እኔ በቤት share አድርጌላት ስላየኋት በጣም ደስ አለኝ ማለት ነው። እና ያው እንደዚህ አይነት ሰዎችን ብናበረታታ ጥሩ ነው ብዬ ተስፋ አደርጋለሁ guys ኦች። እና መርዳት የመሰለ ቅን ልብ መኖር የመሰለ መልካም ነገር የለም እና እንደዛ ነው የምላችሁ። ስለዚህ ለመስራት እና ውድ ቤተሰቦቻችን እንግዲህ እዚህ ጋር ያው ወደ ሞሉ እየደረሰን ነው፣ እንደዛ ይመስለኛል።
ያው በጣም ተመሳሳይ ቦታዎች ስለሆኑ ያው እንግዲህ አንዱን አይታችሁት አንድ እንዳያችሁት ነው። አይ ወደ ቦታው እየተመለስን ነው ማለት ነው። ስለዚህ አሁን ወደ ሁለተኛ መሸጋገሪያ ልንገባ ነው ማለት ነው። እና ይህ ይመስላል በእውነት ዱባይ የሰራ ፈጣሪ እንግዲህ ኢትዮጵያንም ስርዓት ነው። ኢትዮጵያ ምን ጎደለባት ልትሉኝ ነው እንግዲህ አሁንስ። እና እኔ ደግሞ የኔ ስራ ከታች ወደ ላይ መቅረጽ በእውነት ይሄ ተገቢ አይደለም። አይ እና እየቀረጽኳቸው ነበረ እናትና ልጅ ትላላችሁ። እየሮጠ ነው በቃ መጫወቻ ቦታ ደስ ብሎት እየሮጠ ይገኛል ልጁ። በጣም ደስተኛ ነበረ የኔ ጌታ ልጁ ራሱ ደስ ብሎት ደስ ብሎት እየተጫወተን ነበረ ማለት ነው። እና ይመስለኛል እየወረድን ነው። በጣም የሚገርም ነው። እኔም እግር ያስገባሁላችሁ ይሄ ቅድም እየወጣን የነበረ ቦታ ነው። እየወጣን የቀረጽኩላችሁ መግቢያው ላይ ነው ማለት ነው። እንደዛ ነው እና በእውነት በጣም ነው ደስ የሚል የነበረው ማለት ነው። እንግዲህ አሁን ቀጣይ ደግሞ part አለ ታዩታላችሁ። ይህ መጨረሻ መሆን የነበረበት ነው። እንግዲህ ገባንበት ማለት ነው። ምንም ማድረግ አይቻልም። አንዳንድ ጊዜ ቪዲዮዎች እንግዲህ የሆነ እንትን ይላሉ። እዚህ ጋር ደግሞ ልጁ ወደ መጫወቻ ውስጥ ገብቶ መጣ። ደከመው፣ እራበው ምናምን። ከዛ ደግሞ ወተት ሰጥቼው ወተት እየጠጣ ነበረ እና ዝም ብዬ እስቲ እየቀረጹ ነበረ። እንደዚያ ቦታዎች እኮ በቃ ካሜራማን ያሽ ቢኖርልን በእውነቱ እንዴት ደስ እንደሚል። እኔ ራሱ ትንሽ stand ይዤ ነበረ የሄድኩትና በሱ ነበረ እንግዲህ ፍልስፍና እንግዲህ የተፈላሰፍኩኝ እየቀረጽኩኝ ነበረ። Vlog ኣችን የሚሉ YouTuber ኦች ታውቃላችሁ እና እኛም እንደነሱ ቢጤ አድርገን ብዬ ነበረ እየቀረጽኩኝ የነበረ ማለት ነው። እና ቦታው ያምራል፣ በጣም ደስ ይላል፣ ለልጆች ይሆናል እያልኳችሁ ነበረ እዚህ ጋር በእንትኑ ሳወራ ማለት ነው። እና ሞሉ ይሄንን ይመስላል እያልኩ ነበረ። እኔ የተናገርኩት ነገር ቦታውን ሳስበው ትዝ ይለኛል፣ አይጠፋብኝም አይጠፋብኝም ማለት ነው። እና አሁን ደግሞ ያው ሌላ ቦታ እንሄዳለን። ልጁ ወተት እየጠጣ ስለሆነ እዚህ ጋር ደግሞ አጠገቤ ደገፍ አድርጌዋለሁኝ ማለት ነው። እና ደገፍ አድርጌ ወተቱ እየጠጣ ነው። እኔ ደግሞ እንትን መቼም ያው የኔ ቢጤዎች አላችሁ ብዬ አስባለሁኝ። ሞል በሄድኩበት ቁጥር እንግዲህ free WiFi አለ አይደለ? ያው ኢሜይላችሁን ወይም phone number ስለሚጠይቃችሁ እንደዛን አድርጋችሁ እንግዲህ ኢንተርኔት በቀላሉ ማግኘት ትችላላችሁ ማለት ነው። አብዛኛው ጊዜ እና ብለው ብሎ እምቢ አለኝ። እዛ የሆነ group ሰዓት ስለነበረ ጓደኛዬን ላወራት ብዬ በሰራው ብለው እምቢ አለኝ ማለት ነው። እንዴት እየነገርኳችሁ ነበረ ቁጭ ብዬ እና በእውነቱ መውጣት ጥሩ ነው። መውጣት ከዚህ በኋላ አልወጣም ብዬ አልልም። እውነቴ ነው የምላችሁ። እንዲህ በቀላሉ እኮ ስራ እያገኘሁኝ ነው። እኔ አልኳት ይሄ እኮ የኔም ስራ ነው አልኳት ለሷ ሴትዮ። እና ልጁ ወተት እዚህ ጋር እንግዲህ እየጠጣ ይገኛል። ሻንጣው እንግዲህ ማዘጋጅለት የጠጣውን እንትኑን መርዳ ነው የሚባል በአረብኛ ጥጦውን ውስጥ ለማስገባት ነው ማለት ነው። እየጠበቅኩት ነው የምገኘው ማለት ነው። እና ወገቤ አበበኝ እያልኳችሁ ነበረ። በዛ አጋጣሚ ወገቤ በእውነቱ ያመኛል፣ ለምን እንደሆነ አላውቅም። እና ሰው በጣም ብዙ ሰው ነበረ የሚመጣው። በስመ አብ ቦታው አዲስ ቦታ ነው፣ ለልጆች በቃ የሚስብ ቦታ ታውቃላችሁ። Wow በጣም ደስ የሚል ቦታ ነው። እና እንግዲህ ያው ልጁ ወተቱ ጨረሰ። የኔ አባት ልጁ ልጄ ነው የሚመስለው። አያችሁ አለባበሳችን ራሱ በጣም ነው የሚቀራረበው። እሱም ጂንስ ለበሰ፣ እኔም ጂንስ ለበስኩ።
እና ተመሳሳይ ልብስ ማግኘት አለብኝ ብዬ ምን ያደረኩኝ የቢጃማ ሸሚዝ። አቤተኛ እኮ መላ ስንፈጥር መላ አለን በእውነቱ። እና ከሱ መምሰል አለብኝ ብዬ እንደዚህ ሄድኩላችሁ። እና እውነት ለመናገር የኛ ፈጠራ ብዙ ነው። እንግዲህ እዚህ ጋር ሻንጣው እያስተካከልኩለት እሱ ምን እንደሚሰራኝ ብቻ እዩ። እዚህ ጋር ጫማና ቦርሳ ማስቀመጫ ነው። እሱ ግን በቃ ሊንከባለል እኔ ባልደርስ አስቡት። አንዳንድ ጊዜ ልጆች የምትጠብቁ ሰዎች በእውነት በጣም ጥንቃቄ አድርጉ። በጣም። እና ወተቱ ጨረሰ፣ ችብስን በልቶ ነበረ። እና አሁን ደግሞ ተመልሰ ወደ መጫወቻው እየሄደ ነው ማለት ነው። ቦታው በጣም ስለወደደው ያው ወደ መጫወቻው እየተመለሰ ይገኛል። እኔም ደግሞ አላቆምኩም ቀረጻዬ እና እየቀረጽኩኝ ነው ማለት ነው ያለሁት። ቢመችም ባይመችም ይሄ ነገርማ ማስታወሻ ይሆናል ብዬ። ያው በነገራችን ላይ እንደዚህ ቪዲዮ ስትቀርጹ ምናምን ነገር ማስታወሻ ነው የሚሆነው። የሆነ ቦታ ብትሄዱ በጣም ማስታወሻ፣ ምክንያቱም በስልካችሁ ውስጥ ይሞላል ብላችሁ ብትደልቱ ራሱ ቻናላችሁ ገብታችሁ ማየት ትችላላችሁ። ትላንት የነበራችሁትን ህይወት ታስታውሱታላችሁ እና በጣም ደስ ይለኛል። ይሄ ዩቱብ የሚባል ነገር መኖሩ እኔ በጣም ነው ደስ የሚለኝ። እግዚአብሔርን በጣም ነው ደስ የሚለው እና በቻላችሁ ጊዜ በወጣችሁ ጊዜ ቪዲዮ ቅረጹ ሳትሰላችሁ ማለት ነው። እና ይኸው እዚህ ጋር እየተጫወተ ነው፣ ደስተኛ ነው። ራቡ ለቀቀው፣ ጠገበ እና ቤተሰብ ማለት ነው እንግዲህ ይህ የሚያምር ቦታ እየጎበኘን ያለ ነው እኔና ልጄ ነው። እንዳልኳችሁ ይህ ቪዲዮ ከዚህ ልጅ ተለይቼ ምናምን እንግዲህ የሆነ ቦታ ላይ ሆኜ ይህ ልጅ ሲናፍቀኝ የኔ ጌታ አየዋለሁ አየዋለሁ ልጄ እያልኩኝ አየዋለሁኝ ማለት ነው። እና ቀጣይ ደግሞ በጣም የሚያምር ቦታም አለ፣ ወደዛም እየሄደን ነው። እንግዲህ ልጆች እንደዚህ አይነት ቦታዎች ይወዳሉ እውነት ለመናገር። ስለዚህ እንግዲህ ያው አዲስ ቦታ ስለሆነ አዳዲስ ቦታዎች ያው ቢኖረን የኢትዮጵያን ልጆችም እንግዲህ የሚያምር ቦታ ማንም አይጠላም። እንግዲያውስ እድሉ ካላቸው ይጠቀማሉ የአረብ ልጆች ምናምን ማለት ነው። እና እዚህ ጋር ደስተኛ ሆኖ እየዘለለ ነው። በጣም ደስ ብሎት ወዲያ ወዲህ እያለ ይገኛል ማለት ነው። እና light ኡ ማለትም የሚገርማችሁ ይሄ የምታዩት ሁሉ በጣም screen ነው፣ በ screen ነው እንደዚህ አይነት ነገሮች መሬቱ ብትሉት ግድግዳው ምናምን እንዳለ screen ነው ማለት ነው። እና በጣም ልጆች የሚወዱትን ነገር በጣም አውቋል። በእውነት ይህ ሞል ላይ ይህ ቦታ የከፈቱ ሰዎች የልጆች ፍላጎት በጣም ያወቁ ሰዎች፣ በጣም ብልህ ሰዎች ናቸው ብያለሁኝ። እና የልጆች ለአእምሮ መሳብ የሚችለው ነገር እንግዲህ አውቀው ፈጥሯል ማለት ነው። What do you want? Okay. እና ልጄ አሁንም አጠገቤ አለ። በዚህ አጋጣሚ ወዲያ ወዲህ እያለ እየተሯረጠ ይገኛል። እና ጭራሽ እየሮጠ ነው። በቃ ደስ ብሎት ወዲያ ወዲህ እያለ ነው። የሚያያቸው ነገሮች ሁሉ በቃ ልቡ በቃ ስቅል አለበት። የት ልሂድ? በዚህ አጋጣሚ እዚህ ጋር ደግሞ ያው ሞል እስከሆን ድረስ እዚህ ጋር ካፌዎች አሉ ምናምን። ጠዋት ራሱ ከሰዎቻችሁ ደህና ሰዎች ከሆኑ አብራችሁ ብትመጡ ሹፌ እና ያው ቁርስም ሳትብሉ ብትመጡ ቁርስ መብላት ትችላላችሁ። እና ውድ ቤተሰቦቼ ያው አንዳንድ ድምጾች እየገቡ ነበረ። በእርግጥ ይቅርታ እንግዲህ ያው የልጅ ቤት ስላለሁኝ መረዳት አይከብዳችሁም ብዬ አስባለሁ። ስለዚህ እዚህ ጋር ደግሞ ልጄ በጣም ደስ የሚለው ቦታ እንደገና መርጦ ሄደ። ቅድም ያልኳችሁ ካፌ ይህ ቦታ ነው ማለት ነው። እንግዲህ እዚህ የሆናችሁ ቁርስ መብላት ትችላላችሁ፣ ሰዎቻችሁ ደህና ሰው ከሆኑ ማለት ነው። በእርግጥ እኔ ስወጣ ከሴትዮ ጋር አብሬ ሲሄድ ያው እንግዲህ የተደረገልን ነገር እንግዲህ በግልጽ መናገር አለብን። ሴትዮ እንግዲህ ታገኛለች coffee ነገር ካልጠጣሁኝ ራሴ እንደሚያመኝ ስለምታውቅ coffee ታመጣልኛለች፣ ታዝልኛለች፣ ልጁን ትጠብቃለች። እኔ በተራዬ ሄጄ ቁጭ ብዬ ጠጥቼ እመጣለሁኝ።
እና አንዳንድ ጊዜ ደግሞ ያው አስፈላጊ ከሆነ ምሳ ምንበላ ከሆነ አብረንም ምሳ ምንበላለን። እውነት ለመናገር አንዳንዴ እንግዲህ ከወጣችሁ ምርጫ ይሰጣችኋል ታውቃላችሁ። እና ያው የፈለጋችሁትን ምን ትፈልጊያለሽ ተብዬ ያው የፈለኩትን እንግዲህ እንዲመጣልኝ አደርጋለሁ። አንዳንዴ የአጋጣሚዎች መጠቀም መልካም ነው ብዬ አስባለሁ። ስለዚህ አሁን ደግሞ ሌላ ቦታ ሄደዋል። ልጆች እንግዲህ አዳዲስ ነገሮች ማየት በጣም ይወዳሉ ታውቃላችሁ። ለእናንተ አዲስ አይደለም እንግዲህ ያንን ይዙታል፣ ይህንን ይለቁታል፣ ያንን ይዙታል፣ ይለቁታል። በቃ እንደዚህ ነው የሚያደርጋቸው እና አንድ ቦታ እርፍ ብሎ አይቀመጡም። ከአንዳንድ ቦታ ነው የሚሄዱት እና ያው የሚያዩት ነገር ሁሉ ስለሚያስደንቃቸው ማለት ነው። እና ያው እዚህ ጋር ደግሞ አንድ ሌላ ቦታ መጥተናል እውነት ለመናገር እና ያንን ነገር ካላወረድኩት ብሎ ሲያስቸግር እንደው ልጄ በሞቴ የማይሆኑን እያልኩት ነው እዚህ ጋር እና ይዤ ወደ ሌላ ሄድኩኝ ማለት ነው። ያዩት ነገር ሁሉ ይፈልጋሉ። ያዩት ነገር ሁሉ መያዝ፣ ማውረድ፣ መስበር በቃ ይፈልጋሉ። እንግዲህ መልካም ነገሩ እንደዚህ አይነት ቦታዎች ያው እነሱ የሚጎዳ ሆነ ለልጆች የማይገባ ነገር ስለማይኖር ነው እንጂ ልጆች እንግዲህ በጣም ጥንቃቄ ያስፈልጋል። በነገራችን ላይ አንዳንድ ጊዜ አይ ምንም አይሆንም ምንም አያደርጉም የሚል ችላተኝነት እናዘወትርና ችግሩ ሲፈጠር ራሳችን ወደ መጸጸት እንገባለን እና አደራችሁ ልጅ ያለባችሁ ልጆች በጣም ጥንቃቄ አድርጉ። አይናችሁ ቢያንስ ከነሱ ለአፍታ ለአንድ አፍታ ዞር ማለት የለበትም ማለት ነው። ምክንያቱም የማንፈልገው ነገር ነው የሚከሰተው። እኛ ባላሰብነው ያልፈለግነውን ህይወት ስለሚከሰትብን እንግዲህ ኃላፊነት ስለሆነ ማለት ነው። ልጆች ስንጠብቅ ኃላፊነት ስላለብን ነው እና ለዛ ነው ውድ ቤተሰቦቼ እንግዲህ ኖረን ኖረን ለሀገራችን ስንል ኖረን ኖረን ለማያስፈልግ ጉዳይ መቅረት የለብንም ማለት ነው። እና ውዶችዬ እንግዲህ ሰዓታችንም እየጨረሰን ነው እና እያለቀ ነው ቪዲዮቻችን ማለት ነው። ስለዚህ ጥንቃቄ አድርጉ። ከራስ በላይ ንፋስ ይላል እና ያ ቪዲዮ ስንቀርጽ አንዳንዴ ልባችን ስለሚሄድ ትኩረት ልናጣ እንችላለን። ልብ ማድረግ ያለብን ደግሞ ልጆቹ ጋር ነው። ቪዲዮ እንደምንም ቅረጹት እንደምንም quality የተጠበቀ አልተጠበቀም አይደለም። መውጣታችሁን ትውስታችን የሚያስቀምጥልን ቪዲዮ መሆን ነው እንጂ የምንፈልገው እኛ quality የጠበቀ ያማረ ቪዲዮ ለመቅረጽ ያው ብዙ የተረጋጋ ነገሮች ስለሚያስፈልግ ማለት ነው። እና ውድ ቤተሰቦቼ ጥንቃቄ አድርጎ እህቶቼ፣ በቃ እህቶቼ ነው እንግዲህ አብዛኛችሁ ያላችሁ እህቶቼ ስለሆናችሁ ጥንቃቄ አድርጎ ለማለት እፈልጋለሁ። በቻላችሁት መንገድ ደግሞ ያው መቅረጹ እንዳትሰጉ እንዳትፈሩ ማለት አንዳንዶቻችሁ ትፈራላችሁ። አንዳንድ ጊዜ ተጠርታችሁ በዓል ሆኖ የሆነ ነገር ላይ ስትሄዱ ራሱ የሆነ መፍራት የሚባል ነገር አለ። ምንም መፍራት አያስፈልግም። በስልካችሁ እናንተን የወደዳችሁትን ነገር መቅረጽ፣ ማስቀመጥ፣ ትውስታ የሚሆን ነገር ማስቀመጥ ትችላላችሁ። እና ያው እንደዛ ነው ማለት ነው። በመቀጠል እንግዲህ እዚህ ጋር ልጄ ደስ ብሎት እየዘለለ ይገኛል። እንደዚህ አይነት ነገሮች የቤት ውስጥ ራሱ ሲሆን ሶፋ ላይ ወጣና እንደዚህ ነው የሚዘለው ማለት ነው። ሶፋ ላይ ሆኖ መዝለል በጣም በጣም ነው የሚወደው እና የኔ ውዶች እውነቴ ነው ልጆች እንደዚህ ሲጫወቱ ደስ ይላል። እኛም እንመኛለን የኔም ልጅ ምናምን እንላለን እና እንግዲህ ሰው የልቡን መሻት እግዚአብሔር ይሞላል። እኛም ነገ የራሳችን ልጆች እንደዚህ ይዘን ወጥተን ማጫወት ምን ማለት እንግዲህ ያው እንችላለን፣ የትም አይሄድም ማለት ነው። ዋናው ነገር ደግሞ ዛሬ ላይ መልካም መስራት ነው ትልቁ ዋጋ ያለው። ዛሬ ላይ ሆነን መልካምን ስራ መስራት ለሰው ልጅ ከተጠነቀቅን፣ ለሰው ልጅ ኃላፊነታችን በታማኝነት ከተወጣን የእኛ ልጅ ደግሞ ነገ የሚሰጠን እግዚአብሔር የባረከውና የተጠነቀቀለት እግዚአብሔር የጠበቀው ልጅ ይሰጠናል ማለት ነው እና ስለዚህ ያው መልካም ነገር ማድረግ የምንችለው ዛሬ፣ መልካም ነገር ማግኘት የምንችለው ዛሬ በዘራነው ዘር ነው። ሰው እንግዲህ ክረምት ሲመጣ ይዘራል እና በጋ ሲሆን ደግሞ ለማጨድ እንደሚዘጋጁላ፣ እህሉን ለመሰብሰብ እንደሚዘጋጁላ፣ ዛሬ በስራ ቦታ ላይ ሆነን የምንዘራቸው ዘሮች ነገ በትዳራችን፣ በህይወታችን፣ በልጆቻችን ደግሞ ያው እንቀበለዋለን ማለት ነው መልካምን ዘር። እና ለዛ ነው መልካምን ነገር እናድርግ ልላችሁ የምፈልገው። ታማኝነት ለራስ ነው፣ ጥንቃቄ ማድረግ እና እምነት መጉደል የለብንም። እምነታችን ጽኑ መሆን አለበት በየትኛው መንገድ እና እንደ ራሳችን ሊሰማን ይገባል ማለት ነው። እና ስለዚህ ያው እዚህ ጋር ይመስለኛል እኔም መዝለል አማረኝ መሰለኝ። ያው ሁለተኛ አጋር ልሁንህ፣ እኔም ልጅነቴን ላስታውስ በሚለው መሰለኝ በእውነቱ ከሱ ጋር እየዘለልኩኝ እገኛለሁ። ይሁን እንግዲህ ምኞት አይከለከልም ይባላል። አንዳንድ ጊዜ ምኞት አይከለከልም ይባላል። እየዘለን ነበረ ለማለት ነው። እና ያው እያዛዘርኩላችሁ ማሳያችሁ ቦታዎች ያምራሉ ብዬ ተስፋ አድርጋለሁኝ። ያው እንደዚያን ቦታዎች በጣም ጩኸት አለ ታውቃላችሁ። ጩኸቱ በስመ አብ እና ጩኸቶቹን እንግዲህ እንደዚህ አይነት መንገድ silent አድርጋችሁ እያወራችሁ ማጥፋት ትችላላችሁ ለማለት እወዳለሁኝ። ያው እንግዲህ አንድ ሰው ያላወቀን አንድ ሰው ማሳወቅ መልካም ነው ብዬ አስባለሁ። እኔ በበኩሌ እንግዲህ ሁላችሁም ደግሞ ስለምትከታተሉኝ፣ አብራችሁን ስላላችሁ፣ ስለ መልካምነታችሁ comment ስለምታደርጉ የምሬን ከልብ ነው ማመሰግናችሁ። እግዚአብሔር ያክብርልኝ ብዬ ከወዲሁ ልላችሁ እወዳለሁ። እና ያለን ደቂቃዎች እጅግ በጣም ጥቂት ስለሆኑ እንግዲህ ወደ መጨረሻው ላይ ደርሰናል ልላችሁ እወዳለሁኝ። እና ውዶችዬ ማሮችዬ አመሰግናለሁ ስለነበረን ስለ ሁሉ ነገር እግዚአብሔር ያክብርልኝ። ያው share like በማድረጋችሁ እንድተባበሩኝ፣ ያው አዲስ የሆናችሁ subscribe አድርጉኝ። የምትገኙት እንግዲህ በእኛው ሰፈር በእኛው ቤት ነው ስለሆነ ማለት ነው። እንግዲህ መልካምነታችሁን አሳውቁኝ እስቲ የኔ መልካሞች እነዚህ ናችሁ የሚለበትን ጥሩ comment ኣችሁን እፈልጋለሁኝ። ማንም ሰው ጥሩ ነገር እንደሚፈልግ ሁላ እኔም የእናንተን የሚያበረታታ መልካም comment ኣችሁን ስለምፈልግ ያው ቀጣይ ወጥቼ መቅረጽ እንድችል አዎ ይቻላል፣ እንዲህ ነው ጎበዝ፣ በርቺ እንድትሉኝ እፈልጋለሁ። እና ያው አንዳንዴ አይጠፋም በሰው ስህተት በቢላዋ ዝገት የሚባሉ ነገሮች ስላሉ።